አድምጡ ክርስቲያኖች፣ ቤተ ክርስቲያን ውስጥ በቅዳሴ ጊዜ በእግር ቀርቶ በልብ መንቀሳቀስ አይቻልም። ክርስቲያኖች ስሙ፣ በልብ ወደ ቤት መሄድ አይቻልም። እንኳን በእግር መላእክት ተነጥፈው ክርስቶስ ተሰይሞ ጻድቃን እመቤታችን ጀምረው ዙሪያውን ከበውት እንዲህ እያሉ ትሰማላችሁ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም፣ የመላእክት ሰራዊት በፊቱ ዞረው ቆመዋል እየተባለ እንደኛ እኛ እንደ ገበያ ትርምስ ምስ ምስ። እግዚአብሔር ማስተዋሉን ይስጠን በእውነት። ጻድቃን መልካ ቁርባን ላይ ትሰማላችሁ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት፣ በሃይማኖት ድል ነስታችሁ አሁን በገነት በረፍት ያላችሁ ዛሬ ከሊቀ ካህናታችን አንድ ከሚያደርገን ከቤተ ክርስቲያን ከክርስቶስ ጋር የተገኛችሁ ጻድቃን ሰማዕታት ለእናንተ ሰላም ይሁን። ለምን አሏ ጻድቃን ሰማዕታት? በተለየ በዕለቱ መታሰቢያ የሚደረግላቸው ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ፣ በየስማችሁ በዚህ ዕለት መታሰቢያ የሚያደረግላችሁ ሴቶቹም ወንዶችም ቅዱሳን ሰላም ለእናንተ ይሁን አሏ። እነሱ አይገባንም። እኛ ሚነግረንም ሳይኖር ሆኖ ሊሆን ይችላል። ብንነገርም በልማድ ነው ምንሄደው። የእኛ ሀገር አስቀዳሽ ልቅሶ ደራሽ ነው የሚመስለው። ለቅሶ ደራሽ የቀደመው ተነስቶ ይሄዳል፣ የዘገየው ይመጣል፣ ይቀመጣል። መተራመስ ነው፣ ይቀመጣል። የፈለገውን አድርጎ መሄድ ነው። አሁን ደግሞ ጭራሽ እንዲያውም ልጆችን የሚያቆርቡ ሰዎች ልክ ለክትባት ክሊኒክ የሄዱ ነው የሚመስላቸው። ቅዳሴ ከተገባ በኋላ ልጇን እየጎተተች ይዛ ትመጣለች። አቁርባ ከሱቅ ከፋርማሲ የራስ ምታት ማስታገሻ የገዛች አስመስላ ብስኩቷን እያበላች ክርስቶስ ቆሞ ምዕመናንን ሊያድን ኃጢአታቸውን ሊያስተስርይ ስለኛ ቆሞ ትታ ወጥታ ትሄዳለች። እንደዚህ ያለ ምዕመን አቤቱ በደላችንን ይቅር ይበለን እግዚአብሔር። አሁንም ሰሮተ ሕዝብ አልተደረገም፣ ቆዩ። ማስረዘማችን ስህተት ነው፣ ግን በፍጹም አቋርጣችሁ አትሂዱ ክርስቲያኖች፣ እባካችሁ እባካችሁ ይግባን፣ እንታረቅ። ለምኑ ነው የምትቸኩሉት? አንዳንድ ሰው ጉዳይ አለብኝ ይላል አሉ። ከነፍስህ የሚበልጥ ጉዳይ አለብህ? ከድነት የሚበልጥ ጉዳይ አለ? ከእርቅ የሚበልጥ ከክርስቶስ የሚበልጥ እንግዳስ አለ? እንግዳ አለብኝ። ከክርስቶስ ይበልጣል እንግዳ። እንግዳሽ ከክርስቶስ ትበልጣለች። ከጻድቃን ከመላእክት ይበልጣሉ እንግዶቻችሁ። አሁን እነዚህን ትታችሁ ከዚያ እነዚያ ልትጠቀሙ፣ ኧረ ተው ክርስቲያኖች እወቁ። እግዚአብሔር በእውነት ለሁላችን ማስተዋሉን ያደለን እዩ ክርስቲያኖች። ስለዚህ እዚህ የምንመጣ ከነዚህ ቅዱሳንና ከመላእክት ጋር አንድ ሆነን ለመሰራት ነው። ክርስቶስ ሊያዋህደን ሊያስታርቀን ወደ ቅድስት ቤተ ክርስቲያን ሊጨምረን እና ቅድም ባልኳችሁ የጸሎተ ባስልዮስ ላይ ለምን ልቡናህን ከአንዱ ሀገር ወደ አንዱ ሀገር ታንከራትተዋለህ ካለ በኋላ መርዓዊ ሰማያዊ ክርስቶስ በመጣ ጊዜ ቤተ ክርስቲያን ደጆቿን ትከፍትለታለች፣ ትመግበዋለችም። አንተን ግን ደጆቿን ትዘጋብሃለች፣ ባዕድ በመካከሏ አይገኝምና ይላል። ይሄ ማስጠንቀቂያ ነው። ልብህን ሰብስብ፣ እግርህንም ሰብስብ፣ ልብህንም ሰብስብ፣ ቀጥ በል። ክርስቶስ ይመጣል፣ ቤተ ክርስቲያንን ይመግባታል፣ እሷም በምስጋናዋ ታገለግለዋለች፣ ትገዛለታለች። አንተ ልብህን ልብሽን ወደዚያ ወደዚህ ወደ ቤት ወደ ጉዳይ የምታደርገው ከሆነ ይኸው ቤተ ክርስቲያን ውስጥ አለህ፣ ቆመሃል፣ ቁመሻል። መንፈስ ቅዱስ ግን ከቅዱሳን ኅብረት ይለይሻል፣ ትወጣለህ። እንደዚህ ከመሆን አምላካችን እግዚአብሔር በቸርነቱ ይጠብቀን። በእውነት ይኸው ከመንጋው በጉ ጠፋ ማለት እያስቀደስን እዚሁ ቆመን በልቡናችን ምክንያት ግን ከቅድስት ቤተ ክርስቲያን መንጋ እንወጣለን። ይህ ቄሱን ሊጨምር ይችላል፣ ቀዳሹንም ሳይቀር በነገር ዲያቆናቱንም ይጨምራል። የሚጸለየውን የማይሰማው ከሆነ እንዲሁ ለመጨረስ ብቻ ዝም ብሎ እያውደፈደፈ የሚሄድ እሱ ከቅድስት ቤተ ክርስቲያን ውጭ ነው። የምንም ጥርጥር የለው። አይ አንተ ልብሰ ተክህኖ ለብሰሃል ቀዳሽ ነህ ብሎ አያፍረውም። ቢፈልግ በመላእክት ለእውነተኞቹ ተነሳህን አያጣን እሱ ያቀብለዋል፣ ያጸድቃቸዋል፣ ያዋህድላቸዋል። የሚጸለየውን የማያውቀው ካህንም ቢሆን አያፍረውም ክርስቶስ። መንፈስ ቅዱስ ለይቶ ይተወዋል፣ ከመንጋው ያወጣዋል። እየቆረበ እያቆረበ የማይዋሃድ ይኖራል። ለዚህ ነው መጽሐፋችን ሲናገር ካህናቱ በቅተው ተዘጋጅተው ሕሊናቸውን ሰብስበው ምዕመናኑ ካልበቁ ካልተዘጋጁ የምዕመናኑን ለካህናቱ ያደርግላቸዋል። ምዕመናኑ በቅተው ካህናቱ ካልበቁ ደግሞ የካህናቱን ለምዕመን ያደርገዋል። ሁለቱም ካልበቁ በበረሃ ላለ ባህታዊ ይሰጠዋል ነው። ይሄ ይደረጋል፣ ቀልድ አይደለም። እንዲሁ ለማስከበር የተነገረ አይደለም።
ከሰውነታችን በሜንጦ ይጎትተዋል ማለት አይደለም። ጸጋውን ነስቶ መዋሃዱን ያስቀርበታል ማለት ነው። እግዚአብሔር ማስተዋሉን ለሁላችን ያድለን እና ቅዳሴ ጊዜ ማለት ከመንጋው ውስጥ ሆነን የምንጠፋበት ነው። በነገራችን ላይ ክርስቲያኖች ሌላ ስራ ነው። እዩት፣ የኛ ክርስቲያን እውነት ለመናገር እንደው መጥቶ መሄዱ ምናልባት ሙዳየ መጽዋት መስጠቱ ተስፋ ካልሆነ በቀር ብዙውን ሰው ለጽድቅ አላዘጋጀ ነው። ምንም ለጽድቅ የሚሆን አቋቋም፣ አመጣጥ፣ አመላለስ የለንም። እንዲሁ ትርምስ ነው። መድኃኔ ዓለም ክርስቶስ ይቅር ይበለን። ለዚያ ነው አሁን ቅዳሴው ላይ ስትሰሙት ለምሳሌ ወደ መጨረሻው ሊያልቅ ሲል ዲያቆኑ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ ይላል። በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉት? ዝቅ ዝቅ አድርጉት ሲል ካህኑ ይለምንልናል። አቤቱ የቀደመ በደላቸውን ትተህ ጌታ ሆይ ወደ ቅድስት ቤተ ክርስቲያን ጨምራቸው፣ አንድ አድርጋቸው ይላል። ክርስቶስ ወደ ቤተ ክርስቲያን ይጨምረን። ቤተ ክርስቲያን ውስጥ እኮ ነው ያለነው፣ አጸዱ ውስጥ ነው ያለነው፣ ቅዳሴ ውስጥ ነው ያለነው። ግን በመንፈስ ቅዱስ ከቅዱሳን ኅብረት መደመር ማዋሃድ ስለሆነ የቅዳሴው ዓላማው የካህኑ ጸሎት ጨምራቸው፣ አዋህዳቸው፣ ከጻድቃን ከሰማዕታት ጉባኤ ከመላእክት ማህበር አስገባቸው። እንዲያው እዛ ግብረ ሐዋርያትም ሊነበብ ሲል አቤቱ ወደ ምስጋና ማህበር አስገባቸው ይላል። በእውነቱ ወደ ምስጋና ማህበር፣ ይቺ ረቂቋ የቅዱሳን አንድነት ናት። ወደዚያ አስገባቸው ነው የሚለው። እግዚአብሔር ወደዚያች ጉባኤ ያስገባል። አሁን ወደዚያ የገቡ ሰዎች እንኳን ቤተ ክርስቲያን ውስጥ ሆነው ሊተራመሱ ይቅርና ሰው የሚተራመስበት ገበያ እንኳን ሄደው ወደ ሰማይ ደጅ ይገባሉ። ይገርማቸዋል። እንደ ስምዖን ሰፋይ ዓሣን ቅርጫት ሊሸጥ ሄዶ እሱ ከመላእክት ማህበር ገብቶ ይደነቃል። ሚካኤልን ያየዋል፣ ገብርኤልን ያየዋል። ሚካኤልኑ የዐቢ ወሚመ ገብርኤል፣ ማን ይበልጣል? ሚካኤል ይበልጣል፣ ገብርኤል ይበልጣል እያለ ተመስጧል። ሰዎች መጥተው ይጎተጉቱታል። ባለ ቅርጫት፣ ባለ ቅርጫት ስንት ነው? አይሰማቸውም። የት ገብቶ? ሰማይ ገብቶ። ገበያ ላይ ሰማይ የሚገባ ሰው አለ። እኛ ቤተ ክርስቲያን ውስጥ ቆመን ገበያ እንገባለን። እግዚአብሔር ማስተዋሉን ያደለን ክርስቲያኖች። እዚህ ሆነን መመሰጥ ነው ያለብን። ሕሊናችን አይምሮችን መሰብሰብ ነው ያለበት። ቅድም እንዳልኳቸው አሁን ይሄ በጀርባው ያለው ወሬ ማሳሰቢያ እየተሰጠ እንኳን አይሰሙም። ይገርመኛል። ማውራት ነው፣ መለፍለፍ ነው። እንዲሁ አፋችንን ምኑ እንደከፈተው። ኧረ እግዚአብሔር ማስተዋሉን ያደለን በእውነት እግዚአብሔር ልቡና ይስጠን። ያው በጉ ጠፋ የሚለው በዚህ ምክንያት ነው። በጉ በሁለት ፍላጎቶቹ ነው የሚጠፋ። በስጋ ፍላጎት ቅድም ነግሬያቸዋለሁ። እንስሳ ነው የሚያስበው ስለሚበላው፣ ሁለተኛ ስለ ሩካቤ ነው የሚያስበው። እንስሳ ሌላ ሀሳብ የለበት። አሁን እኛም እንደዛ እንደ እንስሳ ነን። እዚህ ቤተ ክርስቲያን መተን ስለሚበላ ስለሚጠጣ፣ ስለ ገንዘብ እግዚአብሔር ይህን አድርግልኝ፣ ይህን ስጥ፣ ይህን በዚህ፣ ይሄ እኮ የበግ ጥያቄ ነው ክርስቲያኖች። ቤተ ክርስቲያን መጥቶ ማረኝ፣ ይቅር በለኝ፣ ወደ ቅዱሳን ኅብረት ደምረኝ፣ አስገባኝ፣ ያንን መች ከለከልን? የሚበላው አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይሆናል የተባለ ይጨመራል። እኛ የእግዚአብሔርን ቃል ካመንበት ቤተ ክርስቲያን መጥተን ስለ ምግብ ለምን እንጠይቀዋለን? በእውነት እንደ እንስሳ እንስሳ እንዳልኳችሁ ፍላጎት፣ እኛም አሁን ፍላጎታችንን ነው የምንከተለው። ያ ነው የእንስሳ ሆኖ መጥፋት፣ በግ ሆኖ መጥፋት ማለት ክርስቲያን ሆኖ ግን በእንስሳው ፍላጎት፣ በእንስሳዊ ፍላጎት በሚበላ በሚጠጣ በሚለበስ ልክ ነው። ኑሮው አስጨናቂ ነው። አስጨናቂ የሆነው ረድኤተ እግዚአብሔር ስለተለየን ነው። ብንታረቅ እኮ አያስጨንቅም ነበር ክርስቲያኖች። ታውቃላችሁ፣ አሁን ዛሬ እመቤታችን በዓል ነው። እመቤታችን በሕይወቷ የራሷ ቤት የሚባል ኖሯት እንደማያውቅ ታውቃላችሁ። እመቤታችን ቤት ኖሯት አያውቅም። እስከ 3 ዓመቷ ከወላጆቿ ጋር፣ 12 ዓመት በቤተ መቅደስ፣ ከዚያ በኋላ አሁን እድሜዋ ደርሷል ተብሎ ስትወጣ ወደ ዮሴፍ ቤት በጥበብ ቅድምም በቅዳሴው እንደሰማ ነው። ከዚያ በኋላ ከልጇ ጋር 33 ዓመት ከ3 ወር ኖረች። ከዚያ በኋላስ በመስቀል ላይ ለዮሐንስ ሰጣት። ከዮሐንስ ጋር አንድም ቀን የራሷ ቤት ኖሯ ይኑረኝም ብላ አታውቅ። ሌላ አይደለም፣ ልብስ ትርፍ ልብስ ኖሯት አያውቅም። ልክ አሁን እኛ እንደዚህ ኩታ እንደምንለው አጽፍ ይሉታል፣ እንደዚህ አጣፍተው የሚለብሱት። እመቤታችን በሕይወቷ የነበራት ንብረት 2 አጽፍ ብቻ ነው። ክርስቲያኖች፣ እመቤታችን የዚህ ዓለም ንብረት ደሃ ናት። ግን እግዚአብሔር ካንቺ ጋር ነው አላት መልአኩ። ማን ካንቺ ጋር ነው? ሀብት ንብረት ንብስ እግዚአብሔር ከእርሷ ጋር ነው።
ያዕቆብ ያያት መሰላል በዚህ በቅዳሴ አባ ሕርያቆስ እንዳለው እመቤታችን ናት ይላሉ። ለምንድን ነው እመቤታችን የተባለችው የሚለውን አንድ ሊቅ ሲተረጉም ቅዱስ ጳውሎስ የሴት ሁሉ ራስ ወንድ ነው ይላል። የሴት ሁሉ ራስ ምንድን ነው አልኳችሁ? ወንድ ነው ይላል። ያዕቆብ ያያት መሰላል ግን መሰላል ከምድር እስከ ሰማይ ተዘርግቶ በላይዋ ላይ እግዚአብሔር ወይም ንጉሥ ተቀምጦባት፣ እግዚአብሔር ተቀምጦባታል። በላይዋ ላይ ማን ነበረ? የሴት ራስ ወንድ ነው። የእመቤታችን ራስ ግን እግዚአብሔር ነው። ክርስቲያኖች፣ እመቤታችን የተለየች ናት፣ የተለየች ናት። ምልጃዋ አይለየን፣ በረከቷ ይደርብን። እና ክርስቲያኖች እንስሳዊ ፍላጎታችን፣ እሷ ድህነቷን እየተናገርኩ ነው። አጽፎቿን ስታርፍ ለሁለት አርድእቶቿ ያከፋፈለችው ሁለቱን አጽፎቿን እነዛን የምትጎናጸፋቸው አንዷን ለአንዷ አንዱን ለአንዷ ሰጠች። ሌላ ንብረት ምንም አልነበራትም እመቤታችን። እግዚአብሔር ግን በላይዋ ነበረ። እግዚአብሔር ግን ከእርሷ ጋር ነበረ። መልአኩ እንዳለው ጸጋን የተመላሽ ሆይ ብሎ በጸጋ ሁሉ የተሞላሽ ናት እንጂ በሀብት ድሃ ነበረች። በእውነቱ መንፈስ ቅዱስ ካለ ድሆች እንኳ ብንሆን አያስጨንቅም ልላችሁ ነው። ድሆች እንኳ የዕለት እንጀራም አይከለክልንም እምነታችን ፍጹም ከሆነ። እግዚአብሔር ያንን ያደርገልን። ክርስቲያኖች በእውነት እዚሁ ቤተ መቅደስ ሆነን ከመጥፋት እግዚአብሔር በቸርነቱ ይጠብቀን። ስለዚህ በጉ ከመንጋው ተለይቶ ጠፋ ሲባል ቤተ ክርስቲያን ጨርሶ አይመጣም ማለት አይደለም። እንደዚያ ማለት አይደለም። አንዳንድ ነገር አያደርግም ማለት አይደለም። ከቅዱሳን ህብረት ድነት ማለት ወደ ቅዱሳን ህብረት ማለት መግባት ማለት ከዚያ ሳይገባ ቀረ፣ ተለይቶ ቀረ ነው የሚለው። እንዲያውም ደግሞ እዚህ መተን ብዙ ክፉ ክፉ አመል ካለን ደግሞ አመላችን ብቻ ያወጣናል። አሁን ቅዳሴ እግዚእ ስናስቀድስ አዋጅ አለ በዲያቆናቱ የሚታወጅ፣ እመቦ ነውረ ሕሊና ኢይቅረብ፣ ሐሳቡ የተበላሸ ሐሳቡ ነውር ያለበት አይቅረብ ይውጣ ይላል። በሐሳቡ ድውይ የሆነ ይውጣ። እዛ ፍሬ ቅዳሴው ላይ ደግሞ ወርቅን የሚወዱ ይነቀሉ ይላል። ይገርማል በጣም። አሁን ዓለም ወርቅን በመውደድ ተንሰብስቦ ሊሞት ነው። ተነቅለው ይወድቃሉ፣ ከቅዱሳን ኅብረት አይደመሩ። ወርቅን መውደድ ቤተ መቅደስ ሁሉ ገብቶ ሊጨርሰን ነው፣ በእውነት ሊጨርሰን ነው። የተረፈ የለም። መጽሐፍ ግን ይነቀሉ ይላል በአፈ እግዚእነ ኢየሱስ ክርስቶስ። በቸርነቱ ይመልሰን በእውነት እንደጠፋው ልጅ። የተወደዳቸው የእግዚአብሔር ቤተሰብ፣ መጥፋት ማለት ይሄ ነው። መለየት ማለት ይሄ ነው። ከመንጋው ማለት ከቅዱሳን ኅብረት፣ ከቅዱሳን አንድነት፣ ከእውነተኞቹ ተነሳያን ኃጥአን አንድነት፣ ከድልነሾች ከጻድቃን ማህበር፣ ከትጉሃን መላእክት ማህበር ወደዛ ነው። ሀዳፌ ነፍሱም እንደዚያ ወደዚያ ይደምራችሁ ይጨምራችሁ ነው የሚባለው። ዓላማው መጨረሻ ወደዚህ መግባት ነው። ወደ በኩራት ማህበር ያስገባችሁ ነው። የመጨረሻው የክርስትና ዓላማ እዚህ ማህበር መግባት ነው። እዚህ የቅዱሳን ኅብረት የጠፋ ከመንጋው ተለይቶ የጠፋ ነው። በቸርነቱ ፈልጎ ያገኘን በእውነቱ። ስለዚህ ይህን ትምህርት የምንማረው እያስቀደስንም ቢሆን ጠፍተን እንዳይሆን ነው ክርስቲያኖች። ሁለተኛው አሁን ትምህርቴን ሁለተኛው ላይ ትንሽ አብራርቼ ትምህርቴን አቆማለሁ። የጠፋው ድሪም ነው። ድሪሙ የጠፋው እቤት ውስጥ ነው። ቤቲቱ የቤተ ክርስቲያን ምሳሌ ናት። ፈላጊው በሴት አንቀጽ የተነገረው ቤተ ክርስቲያኒቱን ለማመልከት ነው እንጂ መንፈስ ቅዱስ ነው። እና 10 ድሪም የነበራት አንዱ ቢጠፋባት ይላል። ይሄ በእስራኤል ትውፊት የተነገረ የበጉም አሳጥሬ ለመናገር ነው እንጂ ብዙ የሚታተታለው ከእስራኤል ትውፊት ጋር የተነሳ 10 ድሪም ያለባት በእስራኤል ድሪም ለጌጥ የሚሆነው 9ኙ እና 10ኛው ይለያያሉ። 10ኛው በዘመኑ የሚኖረው የንጉሱ መልክ በሳንቲሙ በድሪሙ ላይ ይቀረጽበታል። ልክ በእኛ ሀገር በሳንቲሙ ላይ በንጉሱ ዘመን የንጉሱ መልክ ይቀረጽበት እንደነበረ ከደርግ ጊዜ ጀምሮ ደግሞ ለምሳሌ 10 ሳንቲም ላይ ጎፈር የአንበሳ ጎፈር ይቀረጽበታል አይደለም? ትዝ ይላችኋል። በ5 ሳንቲም ላይ የሚያርስ ገበሬ ነበር ይመስለኛል የተቀረጸ፣ እንደዚህ ይቀረጻል። እና በእነሱም 10ኛዋ ድሪሟ ላይ የንጉሱ ማህተም ይቀረጽባታል። ጌታ ይሄን ምሳሌ ያመጣው ለአንድ መሰረታዊ ዓላማ ነው። ያ ንጉስ የክርስቶስ ምሳሌ ነው። እና አሁን እኛ ክርስቲያኖች ማለት የንጉሱ የክርስቶስ ማህተም ምሳሌነት የተቀረጸብን ማለት ነው። 10ኛው የጠፋባት ማለት ያ የንጉሱ ማህተም የተቀረጸበት ጠፋ ማለት ነው። ያ የንጉሱ ማህተም የተቀረጸበት ከጠፋ ሌሎቹ 9ኙ ያልታተመባቸው ለጌጥነት አያገለግሉም፣ አይሰሩም።
እና ያ ከጠፋባት ባለቤቲቱ ተግታ ፈልጋ ታገኘዋለች። ለዘጠኙ ስትል ራሱ፣ ምክንያቱም ዘጠኙ ትርጉም የሚኖራቸው 10ኛው ሲኖር ስለሆነ። ይህ አሁን ለእኛ ለክርስቲያኖች ምሳሌ ነው። 10 ጌጥ የተባሉት ለምሳሌ ባለ 10 ድሪም የተባለው ጌጥ አስርቱ ትእዛዛት ናቸው። የመጀመሪያው ምነማን ናቸው አልኳቸው? እስቲ መልሱ፣ ተናገሩ። አስርቱ ምን ትእዛዛት? ዘጠኙ ትእዛዛት ናቸው። 10ኛዋ የንጉሥ ማህተም የምትባለው ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ የምትለው የንጉሱ የእግዚአብሔር ማህተም የታተመባት ትእዛዝ እሷ ናት። አንድ ሰው ዘጠኙን ሕግጋት ቢፈጽም 10ኛዋ ኢታምልክን ካጠፋት ዘጠኙ አይጠቅሙትም፣ ይበላሻሉ። 10ኛ ባለማህተም የተባለችው ይህች ናት። ባዕድ አምላክ አታምልክ። አሁን አንዳንዶቻችን ይሄ ሲነገረን ባዕድ አምላክ የሚመስለን በመጽሐፍ ቅዱስ እንደምንሰማው እንደ ብሉይ ኪዳኑ እንጨት ጠርቦ ድንጋይ ክቦ አለዝቦ መልክ ሰጥቶ ያንን ይመስለናል ጣዖት። ግን እሱ ብቻ አይደለም። እንዲያውም በእኛ ዘመን ያለው ረቂቅ ጣዖት ነው። በሁለት መንገድ እንድትረዱ ትፈልጋለሁ ክርስቲያኖች። ጣዖት ማለት ከእግዚአብሔር አስቀድመን አለኝ ብለን የምንመካበት ሁሉ ጣዖት ይባላል። ለምሳሌ አንድ ሰው እኔ ይሄ ገንዘብ አለኝ፣ ይሄ ረሃብም ቢመጣ ችግርም ቢመጣ እወጣዋለሁ ብሎ በገንዘቡ ባጠራቀመው ሀብት የሚመካ ከሆነ ከእግዚአብሔር ይልቅ በማን ተመክቷል? የሚመካ ቢኖር በማን ይመካ ነው የምትለው? በእግዚአብሔር። አንዳንዱ ሰው ደግሞ ኧረ ወንድሜ ይኑርልኝ፣ እህቴ ትኑርልኝ፣ አባቴ ይኑርልኝ፣ እናቴ ትኑርልኝ፣ ይኑሩልን። አሁን እውነት ግን ከእግዚአብሔር በላይ ልንመካባቸው አይገባም። ልጄ ይኑርልኝ እንጂ ምን እሆናለሁ? ወንድሜ ይኑርልኝ እንጂ ምን እሆናለሁ? እገሌ ይኑርልኝ እንጂ ምን እሆናለሁ? ኧረ የማትሆነው የለህም ልንገርህ። እሱ እንኳን ላንተ ሊሆን ለራሱም አይሆንም። ኢትታመኑ በመላእክት ወኢበእጓለ እመሕያው እለ ኢይክሉ አድኅኖ። ማዳን በማይችሉ በሰው ልጆች፣ በእናት፣ በአባት፣ በወንድም፣ በእህት፣ በዘመድ አትመኩ ይላል የእግዚአብሔር ቃል። አትመኩ። እንዳልኳችሁ የሚመካ በማን ይመካ? በእግዚአብሔር። ሌላ ምንም መመኪያ የለም። ስልጣኑን የሚመካ አለ፣ ጉልበቱን የሚመካ አለ፣ እውቀቱን፣ አይምሮ የደህና ይሁን እንጂ። እስኪ እዩዋቸው ምን የመሰሉ የመጠቁ ሳይንቲስቶች ከሆነ እድሜ በኋላ እኮ ዘመድ መለየት ያቆማሉ። እውቀት ይነሳል አይነሳም? ማነህ አንተ ይላሉ። አይደለም እንዴ? አይምሮ ይነሳል አይነሳም? ይነሳል። አብሮ የሚዘልቅ ምንም የለም። ልንገራችሁ፣ ሊያስመካ የሚችል አው ገንዘብ ይሰረቃል፣ እውቀት አይሰረቅም የሚሉ ሰዎች ተሰርቆ አይደለም፣ ይጠፋል፣ ይተናል። ልንገራችሁ፣ በምድር ላይ ከእግዚአብሔር በቀር የምንመካበት ማንኛውም ነገር ጣዖት ነው፣ ጎጂ ነው። ይንገራቸዋል። በአንድ በሌላ ነገር የምንመካ ከሆነ ለምሳሌ የእግዚአብሔር ቃል እንዲህ ይላል፣ በመንፈስ ድሆች የሆኑ ብፁዓን ናቸው። በመንፈስ ምን የሆኑ አልኳችሁ? ድሆች። በመንፈስ ድሆች እኮ የሆኑ ማለት ሀብት እያላቸው ይሄ ገንዘብ የእግዚአብሔር ነው፣ መልክ እያላቸው፣ ስልጣን እያላቸው፣ እውቀት ይህ የኔ አይደለም ብለው በመንፈስ ራሳቸው እንደ ማንኛውም ምንም እንደሌለ ሰው የሚያስቡ ሰዎች እነዚያ ብፁዓን ናቸው። እግዚአብሔር መከታ ይሆናቸዋል። እግዚአብሔር በቸርነቱ መከታ ይሆናል። ስለዚህ ይሄ 10ኛዋ የምትባለው ይችላል። ሁለተኛው በምግባራት ደግሞ 10ኛው የምትባለው ፍቅር ናት። ፍቅር ቅዱስ ጳውሎስ እንዳለው በመላእክት ልሳን ብናገር፣ ተራራ እስካፈልስ እምነት ቢኖረኝ ወይም ይህን ይህን የመሰለውን ባደርግ ምን ከሌለኝ ከንቱ ነኝ ነው ያለ። ፍቅር ከሌለኝ ምንድን ነኝ ያለ? ከንቱ ነኝ። አንድ ሰው ቢመጸውት፣ ቢሰጥ፣ ቢሰግድ፣ ቢወድቅ፣ ቢነሳ፣ ቢጸልይ፣ ሌሊቱን በሙሉ ተገትሮ ቢያድር ፍቅር ከሌለው ከንቱ ነው። 10ኛዋ የምትባለው ፍቅር ናት። ምንም ትርጉም የለነው። ምንም ያህል ምግባራት ሰናያትን ብንፈጽም ፍቅር የሌለው ሰው፣ ባልንጀራውን ይቅር ያላለ ሰው ካደረገው ነገር በአንዱም የመጠቀም እድል ለዚህ ነው ዘጠኙ ትርጉም የሌላቸው። ለዚህ ስጋዬን ለአራዊት እስከምሰጥ ድረስ ቅዱስ ጳውሎስ እንዳለው ምንም የፈለገ አይነት ብቃት ደረጃ ቢኖረን ፍቅር ከሌለን ከንቱ ነኝ፣ እንደሚሿሿ ጸናጽል ነኝ፣ ባዶ ነኝ ነው ያለው ቅዱስ ጳውሎስ። እግዚአብሔር ፍቅርን በልቡናችን ያሳደረብን። ፍቅር መቼስ አለን ብሎ የሚያስብ ሰው ሊኖር ይችላል። ጊዜ ስለሌለ አላብራራም። ፍቅር እኮ ሰውን አይተን እንዲሁ እንወደዋለን። አንዳንዶቻችን እኮ እንዲያውም አንድ አባት ምን ይላል? እንኳን በዓለም ያሉት ይላል ገዳም መንነው የገባ መነኩሴ እንኳን ፍቅረ ዓለም ይዞት ፍቅረ እግዚአብሔር ካላደረበት ይላል ከሰው እንኳን መልኩ ያማረውን ነው ማየት የሚያስደስተው ይላል። አያችሁ፣ ለራሱ ደስታ አንዳንዱ ሰው እናየውና ሲያስጠላ፣ ኧረ እባክህ አንተ ዞር በልልኝ፣ አንቺ ዞር በይልኝ እንላለን። አይደለም እንዴ? መልካቸውን አይተን ምንጠላቸው ሰዎች አሉ፣ ምንም ምግባራቸውን ሳናውቅ። በነገራችን ላይ በመልካቸው ብቻ ተገፍተው ለብዙ ቅድስና ማዕረግ የደረሱ ብዙ ቅዱሳን አሉ። ጌታም ለሳሙኤል እንደ ነው ያለው፣ እንደው ተነስቶ ኤልያብን የመልኩም አማር አይቶ ሊቀባው ሲል ተው አትቀባ አለው። ዳዊትን ኮስማናውን ቀባ አለው። እግዚአብሔር ሰው ፊትን ያያል፣ እግዚአብሔር ምንን ያያል አለ? ልብን ያያል። እግዚአብሔር መልክ አይተን ከመጠላት በቸርነቱ ይጠብቀን። በእውነት ይሄ እንዲያው ለክርስቲያኖች ነው። እስኪ ልንገራችሁ ምሳሌ አሁን እነዚህ የዋብያ የምናምን የምናምን ተከታይ የሆኑ ሴቶቹ እስኪ እንዲያው አይናቸው ስትቀር ሽፍንፍን ብለው እናያቸዋለን። ስታዩቸው ምን ይሰማችኋል? ምንድን ነው የሚሰማን ስናያቸው? ያ የለበሱት ልብስ የራሳቸው ያመኑበትን ነገር የሚገልጥ በፈቃዳቸው ያመጡት ነው። ግን ሰው ናቸው አይደሉም? የአዳምና የሔዋን ልጆች ናቸው አይደሉም? እነሱ ጥላቻ ሊኖራቸው ይችላል። ግን እኛ እኮ ማፍቀር ነው። ሰው ፍቅር እየታደለው ሲሄድ በምንም ምክንያት ከፍሎ ሰውን ከመጥላት እያቆመ ይሄዳል። እግዚአብሔር ወደዚያ ፍቅር ያደረሰን። ፍቅር እያደገ ሲሄድ ከሰው ልጆች ወጥቶ ለእንስሳት፣ ለአራዊት እንኳን ለዚያ ለዛፍ ይታዘናል። በእውነት አሁን የሀገራችን ገበሬው ዛፉ ራሱ ሲቆርጠው ሲያይ ልክ ልጁ እንደተቆረጠ የሚያንሰቀስቀው ሰው አለ። ርኅራኄ አለው፣ ጥቅሙንም ያውቃል። ምክንያቱም የእግዚአብሔር ፍጥረት ነው። ይሁሉ ሰው ፍቅር አለው የሚባለው ለፍጥረት በሙሉ ማዘን መራራት ሲችል ነው። እንኳን ለዚያ ለሰው ለመራራት ያብቃን። በእውነቱ አራዊት ሰው አራያችን ተለውጦ እንደ አራዊት እንደ ተኩላ የሆናለን። እግዚአብሔር ከዚህ ይለውጠን። ስለዚህ አስረኛ የተባለችው ፍቅር ናት። ይቺ ፍቅር ከጠፋች ሁሉ ነገር ጠፋ ነው። እግዚአብሔር ሆይ እባክህ አንተን መውደድን፣ እናትህን መውደድን፣ ቅዱሳንህን መውደድን፣ ክርስቲያኖችን መውደድን፣ ሰውን መውደድን፣ ፍጥረትህን መውደድን ስጠኝ እያላችሁ ጸልዩ ክርስቲያኖች። ፍቅር ጨምርልኝ፣ ሐዋርያት እምነት ጨምርን፣ እባክህ ፍቅርን ስጠን፣ በልቡናችን አሳድር። አንተ የፈጠርከውን አንተ የምትመግበው አንተ ያልጠላውን የምጠላ እኔ ምን ክፉ በሆን ነው? እባክህ ይቅር በለኝ እንበለው መድኃኔዓለም።